ክርስትና በእናንተ ላይ የሚደረግ የደህንነት ህይወት ነው። የቤዛነት ህይወት ነው። ክርስቶስ ተቤዥቷችኋል። ክርስቶስ አድኗችኋል። ክርስቶስ ዋጋችሁን ከፍሎ ከበሽታም ከእርግማንም ከኃጢአትም ከማንኛውም የክፉ እስራትና ስርዓት ነፃ አውጥቷችኋል። ክርስቶስ ነፃ ስላወጣችሁ በነፃነት መኖር ትችላላችሁ። ነገር ግን በነፃነት ለመኖር ክርስቶስ የሰራው ስላልበቃን ሳይሆን ነፃነታችንን የምንለማመድበትን መርህ፣ ስርዓት ባለመከተል ቤዛነቱ በተፈጸመበት ህይወት ክብር መመላለስ አልቻልንም። ለምሳሌ ሰው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ፣ ምዕራፍ 5 ቁጥር 23 እንዲህ ይላል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ። መቀደስ ማለት ለእግዚአብሔር መለየት፣ መቀደስ ማለት purify ማድረግ፣ ማንጻት። መቀደስ ማለት በባለቤትነት የያዘው እግዚአብሔር ሲሆን ማለት ነው። የሰላም አምላክ ሁለንተናችሁን ይቀድስ። ሁለንተናችሁ ጳውሎስ ሲናገር መንፈሳችሁን፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ያለ ነቀፋ ፈጽመው ይጠበቁ። ሶስቱንም ክርስቶስ ቤዛነቱን ፈጽሞበታል። በሁሉ ነገር አርነት ወጥታችኋል። በሁሉ ነገር በመንፈሳችሁ፣ በነፍሳችሁ፣ በአካላችሁ፣ በስጋችሁ አርነት ወጥታችኋል። አርነት ያልወጣችሁበት ክፍል የለም። ነገር ግን ሁሉ በየራሱ ደረጃና ተራ በሕይወታችሁ ላይ በእምነት በምታደርጉት የሕይወት ሽግግር የሚገለጥ ነው። በአንድ ቀን የሚድን አለ። በአንድ ቀን ብርሃን የሚሆንለት አለ። ከእንደገና ደግሞ በ process የሚድን አለ። በ process በሕይወታችሁ ላይ በመታደስ የሚለወጥ አለ። በአካል በሚሆን ፈውስ ምናምን፣ ጤንነት፣ ብልጽግና፣ በረከት፣ ክብር፣ የሕይወት ልምምድ የጽድቅ የጦር ዕቃ ሆኖ ስጋችሁ ይሰጥና ለእግዚአብሔር መቅደስ ማደሪያ ይሆናል። ነገር ግን በትንሣኤ ዳግም ምጽአት ሙሉ መዳኑን በቅጽበት ዓይን ተለውጦ እናየዋለን። የማይሞተው ለብሶ ድኖ ደግሞ እናየዋለን። ነጥቡ ግን ምንድን ነው ተብሎ ሲጠየቅ ሁለንተናዬ በክርስቶስ ቤዛነት ዋጋ ከተከፈለና አርነት ከወጣው ለምንድን ነው መለማመድ ያቃተኝ? ለምንድን ነው ሕይወቴ ላይ ነፃነቴን የማልለምደው? በኑሮዬ በሕይወቴ ባለኝ ክርስትናን positional በሆነው ድምፅ ብቻ ነው ማውቀው። Positional በሆነው ድምፅ ማለት በአብ ቀኝ ተቀምጠሃል፣ በእርሱ ቁስል ተፈውሰሃል፣ ምንድን ነው ስሙ በረከት ተሰጥቶሃል፣ በጥበብ በእውቀት በማስተዋል በነገር ሁሉ ሙሉዋን ተደርጋችኋል፣ እንዲህ ሆኖላችኋል ተብሎ በእርሱ ያለው ይነገረናል። ለምን በእርሱ የሆነው በእኔ ደግሞ አልሆነም? ለምንድን ነው ያልሆነው? መጽሐፍ የሚያስቀምጠው መርህ አለ። ጳውሎስ ምን አለ? በእርሱ እገኝ ዘንድ እርሱን አገኝ ዘንድ።
በእርሱ መገኘትና እርሱን ማግኘት። መጽሐፍ ሲናገር በክርስቶስ የሆነላችሁን በእምነት መግለጥ ምን ይለዋል? እኔ አልኖርም፣ ክርስቶስ በእኔ ይኖራል። ክርስቶስ በእናንተ የሚኖረው ዝም ብሎ ክርስቶስ በእናንተ ውስጥ አለ፣ በእናንተ ያለው በዓለም ካለው ይበልጣል ስለተባለ አይደለም። መጽሐፍ ሲናገር አሁን በሥጋ የምኖረው ስለ እኔ በሞተውና ከሙታን በተነሳው በእግዚአብሔር ልጅ ላይ ባለኝ እምነት። እምነት ይፈልጋል ይላል። እምነት ምክንያት ነው ለዚህ ነገር ይላል። ወገኖቼ እንደዚህ አስቡት። መንፈሳችሁ በአንድ ቀን በእስራኤል ብርሃን ሲድን፣ ዳግም ስትወለዱ፣ አዲስ ፍጥረት ስትሆኑ የመንፈስ ስርዓት በሕይወታችሁ ላይ ስለተፈጸመ ነው። ሰው በልቡ አምኖ በአፉ ምን ብሎ መስክሮ ይድናል፣ ይጸድቃል። ይሄ ቃል ለሁሉም ይሰራል። ነገር ግን born again ለማድረግ ወሳኝ ነው። መጽሐፍ ሲናገር የጌታ የልጁ መንፈስ በልባችን ላከ ብሎ በልባችን ውስጥ የበራ እግዚአብሔር ነው። በልባችን ውስጥ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀብለናል። በቅጽበት ዓይን born again አድርገናል። Okay፣ እኛ የመንፈስን ስርዓት ስላረግን መንፈሳችን ዳግም ተወልዷል። መንፈሳችን የእግዚአብሔር ልጅ ሆኗል። ኢየሱስ ጌታ እንደሆነ በልባችን አምነን በአፋችን መስክረን ድነናል። ሰው በልቡ አምኖ ይድናል፣ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ድነናል ስላረግን። ደጅ ያሉ ሰዎች ልክ እንደኛ ለመንፈሳቸው ዋጋ ተከፍሏል፣ ነገር ግን አልዳኑም። ክርስቶስ ለነሱ ሞቷል፣ ነገር ግን አርነት አልወጡም። አሁንም በጨለማ ይመላለሳሉ። ልቦናቸው ጨልሟል። ጌታ ስላልሞተላቸው አይደለም፣ ደሙን ስላላፈሰሰ አይደለም፣ መንፈሳቸውን ሊያድን የሚችለውን ስርዓት ስላላደረጉ ነው፣ ስላልተቀበሉ ነው፣ በዛ የህይወት ስርዓት ስላልተገለጡ ነው። ወገኖቼ ልክ እንደዚሁ ስለ መንፈስ እንደምናወራው ስለ ነፍስም ክርስቶስ አድርጎ የጨረሰልህን ሁሉ፣ የፈጸመልህን ሁሉ ልክ የመንፈስን ስርዓት እንዳረግ የእምነት ስርዓት ያስፈልግሃል። ይኸውላችሁ አሁን detail ወደ ሆነ የህይወት ልምምድ የእግዚአብሔርን ኑሮ በቤትክ ላይ በህይወትክ ላይ መለማመድ በመንፈስክ ሆኗል። እግዚአብሔር በክርስቶስ in Christ ሰጥቶሃል የሚባለውን መለማመድ እንድትችል፣ መለማመድ በህይወትክ እንድትችል የነፍስ መዳን መፈጸም አለበት በህይወትክ። የነፍስ መዳን ወገኖቼ፣ ሰዎች ነፍስ ከመንፈስ የተለየች አይደለችም። ሁለቱም ውስጠኛ ክፍል ናቸው። በሁለቱ ውስጣዊነት ይመራል። በቃ አንዳንድ ጊዜ ነፍስ፣ አንዳንድ ጊዜ መንፈስ እየሆነ መጽሐፍ ላይ ተጻፈ እንጂ ስለ ውስጥክ ብቻ ነው የሚያወራው ብለው ያስባሉ። እኔ እንደሱ አላምንም። እኔ ማምነው በሶስትነት ነው። የሰው ልጅ ሶስት ማንነት አለው። መንፈሱ ሰማያዊ ነው። ነፍሱ መገለጫ በር ነው። አካሉ ምድራዊ ነው። ይሄ ሰው ኤደን ገነት ውስጥ ሲፈጠር የተሰጠው ማንነት ነው። ሄደን ማየት እንችላለን። መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት 2 ቁጥር 7፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስን እፍ አለበት። በሌላ አማርኛ ይሄ የህይወት እስትንፋስ ተብሎ የተጠራው spirit፣ የህይወት መንፈስ spirit የሚባለውን ሰው ውስጥ እግዚአብሔር ፈጠረው። ሰው body ና spirit ነው። ሰው ፍጥረታዊ አካል ብቻ አይደለም። ማለት እንደዚህ ውሰዱት። እንስሳት ከሰማይ የመጣ part የላቸውም። እንስሳት ከሰማይ የመጣ ክፍል በሰውነታቸው ውስጥ ልክ ከአፈር የሆነ አካል አለኝ እንደሚሉት ከሰማይ የሆነ አንድ ነገር አለኝ ማለት እንስሶች አይችሉም። እንስሶች ስጋ ብቻ ናቸው። ሰው ስጋ ብቻ አይደለም፣ አካል ብቻ አይደለም፣ ነፍስ ስላለው ሐሳብ ስላለው ብቻ አይደለም፣ mind ኡ ስለሚያስብ ብቻ አይደለም። ሰው ልክ አካሉ ከምድር እንደሆነ ልክ እንደዛው መንፈሱ ከሰማይ ነው። እንዲህ ብዬ ልንገራችሁ። ለምሳሌ መላእክት ምንድን ናቸው? መንፈስ ናቸው። መጽሐፍ ሲናገር መላእክቱን መንፈስ የሚያደርግ መላእክት መንፈስ ናቸው። ለዚህ ነው ማናያቸው። ለዚህ ነው በዚህ ምድር ላይ የሚገለጡት ሲገለጡ እንጂ በ normal መላእክት የዚህ ዓለም አካል የላቸውም። መንፈስ ናቸው። መንፈስ ናቸው። እንደዚህ ተረዱኝ እስኪ። ሰው ልክ መልአክ መንፈስ ሆነው በመንፈስ ዓለም እንደሚንቀሳቀሱት ሰውም ከአካሉ ከዚህ ከምድራዊው አካሉ ሲወጣ ሲለያይ መንፈሱ መንፈስ ሆኖ exist ያደርጋል። ለምሳሌ ሲኦል ይሄዳል። ሞቶ ሰው ከአካሉ ወጥቶ ከዚህ ከምድራዊው ስጋ አካሉ ወጥቶ መንፈሳዊ ማንነት ስላለው part አለው። ከመንፈስ ዓለም የተሰራ ክፍል ስላለው ሰው ከአካሉ ወጥቶ ሲኦል በሉት ወይንም የት መንግስተ ሰማይ በሉት። አሁን መንግስተ ሰማይ የአዲስ ፍጥረት ስለሆነ ስለሱ ማብራራት አልችልም። ግን ሰው በብሉይ ኪዳንም ቢሆን ሲሞት ከአካሉ ወጥቶ ወደ ሲኦል ሄዶ ለዘላለም ይኖራል። ሰዶቃውያን ትንሣኤ ሙታን የለም ሲሉ የለም የሚሉት ትንሣኤ ብቻ አይደለም። አንድ ቀን እንነሳለን የሚለውን ብቻ አይደለም የለም የሚሉት ሞተን እንቀራለን፣ እንደ እንስሳ ወደ አፈር ገብተን በዛው ምን እንላለን እንጠፋለን። Why መንፈስም መላእክትም የለም ብለው ነው የሚያምኑት። መንፈስም መላእክትም የሉም ነው የሚሉት። ፈሪሳውያን ደግሞ መንፈስና መላእክት አሉ ብለው ነው የሚያምኑት። ጳውሎስ እኩሌቶቹ ፈሪሳውያን እኩሌቶቹ ሰዶቃውያን እንደሆኑ ባየ ጊዜ እኔ ፈሪሳዊ የፈሪሳዊ ልጅ ስለ እስራኤል ተስፋ ስለሚመጣው የትንሣኤ ሕይወት እከሰሳለሁ አለ። ፈሪሳውያኑ ብድግ አሉና ምን አሉ? መንፈስ ወይ መልአክ ተገልጦለት ይሆናል አሉ። ሰዶቃውያኑ ግን መንፈስና መልአክ ስለማያምኑ ሰው ስጋ ብቻ ነው ብለው ስለሚያስቡ ሐዋርያው ጳውሎስ እንዳለው እንብላ እንጠጣ ነገ ምን እንላለን እንሞታለን የሚሉ፣ እንብላ እንጠጣ ነገ እንሞታለን የሚሉ በሌላ አማርኛ ምን ብቻ ነን እያሉ ነው? ስጋ ብቻ ነን እያሉ ነው።
እንደ እንስሳ ነን ነው ወገኖቼ። ሰው ሲፈጠር ከሰማይ የመጣ ከዚህ ዓለም ያልሆነ መንፈስ የሚባል ሰው ያደረገው አንድ ክፍል አለው። ሶስት ቢሆን ሰው አካሉ ከዚህ፣ ነፍሱ ከመካከለኛ የሁለቱ መገለጫ እመጣበታለሁ። ትምህርቴ ነፍስ ስለሆነ መንፈሱ ከሰማይ ሆኖ ስንት ሆነ? አንድ ሰው፣ አንድ ሰው፣ አንድ ሰው ሆነ። Spirit አለው፣ soul አለው፣ body አለው። ሰው ሶስቱ ነገሮች ተቀናጅተው ነው ሰው ያደረጉት። መንፈሱ ከዚህ ዓለም ከአካል ከአፈር ተሰራ ስጋው። መንፈሱ ደግሞ ልክ ከሰማይ መንፈሶች ከሚፈጠሩበት ስርዓት መጣና በሰው ውስጥ ተሰራ። መጽሐፍ ሲናገር የሰውን መንፈስ በውስጡ የፈጠረ እግዚአብሔር እንዲህ ይላል። የስጋ ውስጥ ማን አለ? መንፈስ አለ። መንፈስ አለ። ይኸውላችሁ አሁን ስለ እግዚአብሔር ልጅነት አይደለም ማወራው፣ ስለ አዳም ነው እያወራ ያለሁት። ስለ አዳም ነው። አዳም ሶስት ነገር አካል አለው። ይኸው አለው አይደል? እታያለሁ፣ እዳሰሳለሁ። አዎ ትዳስሱኛላችሁ፣ ታዩኛላችሁ። ይሄ አካሌ ይባላል። ልክ እንደዚሁ አካሌ ዘላለም የምባለው ሰውዬ ብቻዬን አካሌ ዘላለም አይባልም። ብቻዬን አይባልም። ልክ ዘላለም የምባለው ሰውዬ ሶስተኛው ፓርቴ ከየት ነው የመጣው? ከመንፈስ ዓለም። አሁን ብሞትና ከዚህ ብወጣ፣ ኤደን ገነት ቢሆን ማለቴ ነው። ብወጣ መንፈሴ ልክ እንደዚሁ አካሌ ምን ይላል? ይቆማል። ግን ምንድን ነው? መንፈስ ነው። ይሄ እኮ ከዚህ ስለተሰራ ነው በዚህ ምድር ያየኸው። ያኛው ደግሞ ከዚህ ስትወጣ ይታያል። መንፈስ ዓለም ላይ ከመላእክት ጋር ከአጋንንት ጋር እንዲህ ነው የምትተያየው። አሁን በዚህ አይን አታያቸውም። ለምን? እነሱ ይሄንን አይነት አካል፣ ያንተ መንፈስ ደግሞ ውስጥክ ነው ያለው። ለነገሩ ስትወድቅ ጨልሞብሃል። ስለዚህ consciousness ስጋ ሆኗል። ስጋ ስለሆነ consciousness more ትኩረት የምትሰጠው ለስጋክ ነው። በአምስቱ የስሜት ህዋስ ነው የምትመራው። መንፈሳዊ ሰው ስትሆን ግን ታያቸዋለህ፣ ትሰማቸዋለህ። ለምን? መንፈስ ነሃ አለ መንፈስ ውስጥ መንፈስክ ይሰማል። ምን ይላል? የልቦናችሁ አይኖች ምን ሲሉ ያያል ማለት ነው። ሲበራ ታያለህ፣ ማየት ትችላለህ። ወገኖቼ መንፈሳዊ ሰው እንድትሆኑ ነው እኛ የምንፈልገው። እንደ እንስሳ አካል ሆነ እንዳትጨርስ። ክርስትናክ ስጋህን ጨዋ ለማድረግ ታስቦ የመጣ ህይወት አይደለም። እርግጥ ሁለንተናክ ድኗል። ነገር ግን ስጋህ ላይ አይደለም ትኩረቱ። መንፈስህ፣ ነፍስህ፣ ስጋህ በጌታ ቀን ምን ይሁኑዋል? ፍጹማን ይሁኑ። ጌታ እስኪመጣ። ሶስቱም የሚሰሩት ሰማይ ስንሄድ አይደለም። ጌታ ምን እስኪል እስኪመጣ በጌታ ቀን ፍጹማን እንዲሆኑ ሶስቱም በየራሳቸው ስርዓት ምን አለ ጳውሎስ ሲናገር በልባችሁ መታደስ በአይምሯችሁ ማለት ነው ተለወጡ እንጂ ይህንን ዓለም አትምሰሉ። አያችሁ ነፍሳችሁ እንዴት አድርጎ በመታደስ እንደሚለወጥ ተናገረና ከላይ ቁጥር 1 ላይ ስጋችሁን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ። ስጋንም ምን ይለዋል? ቅዱስና ሕያው መስዋዕት አድርገው ይላል። ጳውሎስ ሮሜ መጽሐፍ ላይ ምዕራፍ 6 ላይ ብልቶቻችሁን የአመፅ የጦር ዕቃ አታርጓቸው፣ ኃጢአት በሰውነታችሁ አይንገስ። ነገር ግን ብልቶቻችሁን የጽድቅ የጦር ዕቃ አድርጉ። የጽድቅ የጦር ዕቃ መሆን ይችላል። ስጋ ይችላል። ስጋ ያለ ነውር፣ ያለ ነቀፋ፣ ያለ ፊት መጨማደድ በሆነ የህይወት ስርዓት መኖር ይችላል፣ ይቻላል። ልክ እንዲሁ ስጋ እንዳለ መንፈስ እንዳለ ዘፍጥረት ላይ ሁለቱ ተዋህደው አንድ ሰው ሲሆኑ፣ አንድ ከሰማይ አንድ ከምድር ሆነው ተዋህደው አንድ ሰው ሲሆኑ የሰውነት ህይወት መገለጫ መገለጥ ማለት ነው። ነፍስ ደግሞ ተገለጠች፣ ተፈጠረች። ነፍስ ተፈጠረ። መንፈሳዊ ክፍል አለክ፣ ፍጥረታዊ ክፍል አለክ። ሁለቱንም የሚገልጥ መካከለኛ የሆነ የሁለቱም የመገለጥ ስርዓት የሚሰራበት ነፍስ የሚባል ክፍል አለክ። ሰው መዳን ሲጀምር ወደኛ እንምጣ። ይሄ አሁን ሰው ማን ነው የሚል ሌላ ትምህርት ነው፣ ግን ወደኛ እንምጣ፣ ወደ ዛሬው ትምህርት ሐሳባችን በዚህ 10 ቀን ውስጥ የምንማረው ነፍስህን ሳታስመልስ አትሄድም። እኔ እነግርሃለሁ፣ ነፍስህን ሳታስመልስ አትሄድም። ክርስትናክ ከስብከት ከንግግር ይወጣል። እምነትክ ከዚህ በኋላ tangible ተጨባጭ ልዩነት ይፈጥራል። ኢየሱስ ጌታ ነው። ይኸውላችሁ ክርስቲያን ትንቢተ ኢሳይያስ ላይ ሄዱ። ኢሳይያስ ምዕራፍ 10 ቁጥር 17 የእስራኤል ብርሃን ምንድን ነው አለ? በሉት እንደገና ሁላችሁም በሉ። ገልጠን እንናገራለን አላለም? አንደበትህ ነው ህይወትህን የሚመራው። አይምሮህ ሌላ ነገር እያሰበ በል ብትባል አትችልም። ስትናገር አይምሮክ ይሰበሰባል። Why? ሁል ጊዜ አፍም ያወራው ሐሳብክ ውስጥ ያለውን ሰምተኸኝም ብትናገር ዞሮ ዞሮ አይምሮክ accept ሲያደርግ ነው የሚናገር። በል ስልህ የምትልበት ምክንያት ሐሳብህን ለመመለስ ነው። በል ስልህ ነፍስህን ለመያዝ ነው። ምትለው ነገር ሐሳብህን ይገዛዋል። ከዛ ከሐሳብ ጋር አብረህ ትቀጥላለህ። ኢየሱስ ጌታ ነው። የእስራኤል ብርሃን እንደ እሳት ቅዱሱም እንደ ነበልባል ይሆናል። የእስራኤል ምን እንደምን ቅዱሱ እንደምን ይሆናል? እንደ ነበልባል ይሆናል። ይኸውላችሁ እስራኤል ተብሎ የተጠራው በሕይወታችሁ ውስጥ ዘኍልቍ መጽሐፍ ምዕራፍ 24 ላይ ታያላችሁ። እነሆ ከይሁዳ ከያዕቆብ ኮከብ ይወጣል፣ ሞዓብን ይመታል፣ ኤዶምን ጠላቱን ኤዶም ይገዛል፣ እስራኤል ርስቱ ይሆናል። እስራኤል በኃይል ያደርጋል ይላል። Spirit, soul, body ም በአግባብ ነው የሚተረጉምልን። እስራኤል ተብሎ የተጠራው የተገረዘው መንፈስህ ነው። መጽሐፍ ገላትያ መጽሐፍ ምዕራፍ 6 ላይ ቁጥር 15 ጳውሎስ ሲናገር መገረዝ ቢሆን ወይንም አለመገረዝ አይጠቅምም። በስጋ ተገረዝክም አልተገረዝክም ጥቅም የለውም። በብሉይ ኪዳን ግን ጥቅም አለው። ለምን? ስትገረዝ አይሁዳዊ ትሆናል። አሁን ግን መገረዝ የስጋ ሳይሆን የምንድን ነው አለ? የልብ ነው። ሮሜ 2 ላይ። ስለዚህ በግልጥ ስጋውን ተገርዞ አይሁዳዊ የሆነ አይሁዳዊ አይደለም። በልቡ ተገርዞ በግልጥ ግን አይሁዳዊ ያልሆነው በልቡ አይሁዳዊ ነው። ስለዚህ መገረዝም የልብ ምንድን ነው? መገረዝ ነው።
ጳውሎስ መገረዝም ወይንም አለመገረዝም ግን ጥቅም የላቸውም አለ። ሁለቱንም ነው ጥቅም የላቸውም ያለው። መገረዝም በስጋ አይጠቅምም። አይ አልተገረዝኩም በስጋም ብትል ጥቅም የለውም። እሱ ላይ አይደለም ነጥቡ አለ። ነጥቡ ምን ላይ ነው ያለው ሲባል ጳውሎስ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል፣ ይጠቅማል ነው የሚለው። አዲስ ፍጥረት መሆን ወገኖቼ፣ አዲስ ፍጥረት የሆነው ምናችሁ ነው? It's your spirit፣ መንፈሳችሁ ነው የእግዚአብሔር ልጅ የሆነው። ሮሜ መጽሐፍ ምዕራፍ 8 ቁጥር 20 ምን ይላል? የመንፈስ በኩራት ያገኘን እኛ መንፈሳችን ምን ሆኗል? በኩር ሆኗል። Son of God ሆኗል። Born again አድርገናል። ቅድም መንፈስ አለህ ብዬ ነበር አይደል? እሱ በሕያው መንፈስ በልጁ መንፈስ ተውጦ የእግዚአብሔር ልጅ የሆነ መንፈስ ውስጥ አለ። የእግዚአብሔር ልጅ ነው መንፈስክ። እሱ ነው ቅዱስ የሚባለው። በአንድ ቀን ነው ወገኖቼ። ጌታ ኢየሱስ እንዲህ ብዬ ልንገራችሁ፣ ጌታ ኢየሱስ ዳግም ሲመጣ እንዴት ነው የምንለወጠው? በቅጽበት ነው የምንለወጠው። በቅጽበት ነው የምንለወጠው። በሌላ አማርኛ የኢየሱስ መገለጥ በምድር ላይ ያለውን ስርዓት ይቀይረዋል። ወዲያው ነው የሚቀየረው። ማወቅ ከፈለጋችሁ ሮሜ no ሉቃስ 19 ላይ ቁጥር 11 ላይ ጌታ ኢየሱስ ወደ ኢየሩሳሌም ሲደርስ ደቀ መዛሙርቱ የእግዚአብሔር መንግስት ምን ሊል መሰላቸው? ሊገለጥ ምን እያሰቡ ነው ማለት ነው። ልክ ኢየሩሳሌም ስንገባ የእግዚአብሔር መንግስት ምን ይላል? Manifest ያደረግና ሄሮድስ የለም፣ ቄሳር የለም፣ እንደዚህ የለም፣ ሞት፣ ድህነት፣ እርግማን ምናምን የሚባሉ ነገሮች ሁሉ በመገለጡ ይሽራቸዋል። ጌታ ኢየሱስ ዳግም ሲመጣ ወደ ምድር ማለት ነው መጥቶ ሻታካታካታካ መጥቶ የእርሻ system አውጥቶ የውሃ system አውጥቶ አይደለም በረከት የሚያደርግልን። ድህነት፣ እሾ፣ አሜክላ በአንድ ቅጽበት ከህይወታችሁ ይወገዳል፣ ከምድር ላይ ይወገዳል። እኔ ደግሞ ዛሬ ላንተ እናገራለሁ። መንፈስህ በቅጽበት ዓይን የእግዚአብሔር ልጅ ሆኗልና ለአንተ የእግዚአብሔር መንግስት የህይወት መያዣ ከህይወትህ ላይ የጨለማና የሞት ስርዓት በቅጽበት ዓይን ተሽሯል። እናገርብሃለሁ፣ ተሽሯል። ኃጢአተኛ የነበርከው ጻድቅ ሆነሃል። ይሙት የነበርከው የእግዚአብሔር ልጅ ሆነሃል። ተጥለህ የነበርከው ስልጣን ተሰጥቶሃል። ባሪያ የነበርከው ነፃ የወጣ የተቀባ የእግዚአብሔር ልጅ ሆነሃል። ተሹመሃል። ወገኖቼ በቅጽበት ልክ ጌታ ምን ማለት መሰላችሁ? ጌታ እኔ ላይ መጥቷል። መንፈሴ ላይ ጌታ ምን ብሏል? መጥቷል። የእግዚአብሔር kingdom እኔ ውስጥ ምን ብሏል? መጥቷል፣ ገብቷል kingdom ኡ። Because I am the seed of the kingdom። በዚህ ምድር ያለው የመንግስቱ ምንድን ነኝ? ዘር ነኝ። ዘሩ እኔ ውስጥ አለ። የእግዚአብሔር ልጅ ሆኛለሁ። ኦ አይታየህም? ጸድቀሃል፣ ብርሃን በርቶልሃል፣ ተቀድሰሃል፣ ተቀብተሃል፣ ተሹመሃል። በመንፈስህ ኃይለኛ ጥበብ፣ ፍጽምና፣ ignorance የለም እኔ መንፈሴ ውስጥ ignorance፣ ዝግሞን፣ ጨለምተኝነት መንፈሴ ውስጥ የለም። ስልጣን ቃል አለኝ። አዳም ሲወድቅ በቅጽበት የወደቀው በመንፈሱ ነው። ልቦናው ነው የጨለመው። በላ፣ ወደቀ፣ game over። ነገር ግን የሞተው 900 ምናምን ዓመት ቆይቶ ነው። የታመመው በ process ነው። ያረሰው አሜከላ ያወጣበት በ process ነው። ዛሬ እነግርሃለሁ፣ የኃጢአት ዋጋ በኢየሱስ ደም ተከፍለዋል።
አርነት ወጥተሃል፣ ድነሃል፣ ጸድቀሃል፣ የእግዚአብሔር ልጅ ሆነሃል። ሹመትህ ተመልሷል። You are blessed። አዳም የተረገመ የተባለው የወደቀ ዕለት ነው። When I receive Christ፣ ክርስቶስን ስከተል መንፈሴ በአንድ ቀን በቅጽበት አይን son of God ሆኗል።